በማንኛውም ሰዓት የትኛውንም መጠን ያለው የመሬት መንቀጥቀጥ ሊመታ እንደሚችል የሚያመላክት ነው። ይሄ አታላይ አየለ እባላለሁኝ። በጂኦፊዚክስ፣ ህዋ ሳይንስ እና አስትሮኖሚ ተቋም በአዲስ አበባ ዩኒቨርሲቲ ስር ማለት ነው የመሬት መንቀጥቀጥ ተመራማሪና መምህር ነኝ። የመሬት መንቀጥቀጥ ምርምር የሚሰራው ያው መሬት በቅርፊት መሰል አካላት የተሸፈነች ናት። Plates የሚባሉት በእንግሊዝኛ ቋንቋ ማለት ነው። እና እነዚያ ቅርፊት መሰል አካላት በመካከላቸው በሚያደርጉት መስተጋብር ወይም እንቅስቃሴ የሚፈጠር ኃይል አለ። የተጠራቀመው ኃይል በመሬት በንዝረት መልክ፣ በመሬት መንቀጥቀጥ መልክ ኃይሉን እየቀነሰ ወይም ደግሞ መሬት መንቀጥቀጥ እየተከሰተ ይሄዳል ማለት ነው። በኢትዮጵያም እንግዲህ ስንመጣ የምስራቅ አፍሪካ ስምጥ ሸለቆ አቋርጦ የሚሄድ ነው በእኛ ሀገር። እና በዚያ ዙሪያ መቼ ተፈጠረ፣ የት ይፈጠራል፣ በምን ያክል ከመሬት ወለል በታች በምን ያክል ኪሎ ሜትር ርቀት ይፈጠራል፣ ለምን ይፈጠራል የሚለውን እንመራመራለን። ያ እንግዲህ የመሰረታዊ ሳይንስ ወይም basic science research የሚባለው ነው። ሌላው ደግሞ ይሄም ሀገራዊ ፋይዳውን ካየን ለምን ይጠቅማል ከተባለ የት የት አካባቢ ለምሳሌ ሰማይ ጠቀስ ፎቆች ቢሰሩ የት የት አካባቢ የተሻለ ቦታ ነው በኢትዮጵያ በኛ ሀገር ውስጥ ማለት ነው። የት የት አካባቢ ስጋት አለ፣ ምንስ መደረግ አለበት እና ለመሀንዲሶች ግብአት የሚሆን የግንባታ ደረጃ ያው ሶስተኛው ትውልድ መሰለኝ አሁን በስራ ላይ ያለው፣ በዚያ ላይም ግብአት አድርገናል እኛ ከምንመዘግበው መረጃ ማለት ነው። እንግዲህ የኢትዮጵያን ካርታ ጂኦግራፊውን በምናባችን ብንስለው እና ይሄ ደጋማው ክፍል እና ቆላማው ክፍል የሚባለው ማለት ነው። የምዕራባዊውን ካየህ የ Western Plateau የሚባለው ማለት ነው። እንግዲህ ከላይ ከነ መቀሌ ጀምረህ እነ ደሴን፣ ወልዲያንን እያካተተ የሚመጣው ማለት ነው። እስከ አዲስ አበባ አድርጎ እስከ አርባ ምንጭ የሚዘልቀው ነው የደጋማው ክፍል ማለት ነው። እና ስምጥ ሸለቆ በመሀል አለ። ከዚያ ወደ ማዶ ስንሻገር ደግሞ ከድሬዳዋ ጀምሮ እስከ እነ ጎባን፣ ባሌን ምናምን አካባቢ አድርጎ እና አሰላ ራሱ በስምጥ ሸለቆ ጫፍ ነው፣ አጠገብ ነው ያለው። እንደዚያ እያለ ይሄዳል ማለት ነው። እና በጣም ትልቅ የሆነ ቆላማ ክፍል ከአፋር ጀምሮ፣ ከዳሎል እና ከኤርታሌ አካባቢ ጀምሮ እነ ድሬዳዋን እያካለለ በመጠኑ ሰመራን በመሀል አድርጎ እነ አዳማን እነ ደብረ ዘይትን ምን አድርጎ አርባ ምንጭ ድረስ የሚዘልቀው እነዚህ ከተሞችን አሁን የስምጥ ሸለቆ እየነካካቸው ነው የሚሄዱ። በእነዚህ አሁን በእኔ በጠሯቸውም ደግሞ የቆላማው አካባቢ የምንለው ወይም ስምጥ ሸለቆ የምንለው እና በእሱ አዋሳኝ የሆኑ ከተሞችን በሙሉ ለመሬት መንቀጥቀጥ ተጋላጭ ይሆናሉ ማለት ነው፣ አዲስ አበባን ጨምሮ። ለምን አዲስ አበባን አሁን ሰው ላይገነዘበው ይችላል። ከእንጦጦ ሰላሌን ሜዳ ጨርሰን እንጦጦን ወደዚህ ቁልቁለቱን ስንይዝ ስምጥ ሸለቆን ያዝን ማለት ነው። ስለዚህ አዲስ አበባን ያለችው ከስምጥ ሸለቆ ኮርቻ ላይ ነው ያለችው ማለት ነው። እነዚህ ከተሞች የመሬት መንቀጥቀጥ ሊፈጠር በሚችልበት አካባቢ የተገነቡ ናቸው። ለምሳሌ የህዳሴ ግድብ ያለበት አካባቢ እኛ በቅርብ ርቀት የመሬት መንቀጥቀጥ የሚያሰጋው አይደለም እና ምናልባት ከ60 ከ70% በላይ ያለው የሚያሰጋው አይደለም። ግን እሱ አይደለም ቁም ነገሩ። ቁም ነገሩ ምንድነው? ምን ያክሉ የኢትዮጵያን ኢኮኖሚ፣ በጣም ወሳኝ የሚባል የኢትዮጵያን ኢኮኖሚ የያዙ ከተሞች እነማን ናቸው? በየት አካባቢ ይገኛሉ? ከተሞችስ ስንት ናቸው ብለን ካልን እዚያ ላይ ነው ቁም ነገሩ ያለው። እና ከባህር ዳር እና ከጎባ፣ ባሌ ጎባ ነው በድሮ በዚህ አካባቢ በዚህ ደረጃ ካየነው ከስምጥ ሸለቆ ተጽዕኖ ውጭ ያሉትን ከተሞች ካየን በጣም ጥቂት ናቸው። እና በስምጥ ሸለቆ ውስጥ ወይም ደግሞ በስምጥ ሸለቆ አዋሳኝ ያሉትን ከተሞች ከደመርን ግን ከ80፣ 85 ወይም 90% almost ሁሉም በሚባል ሁኔታ ማለት ነው አንድም ወይ በስምጥ ሸለቆ ውስጥ ናቸው አሊያም ደግሞ ጫፍ ላይ የሚገኙ ናቸው። ስለዚህ ከመሬት መንቀጥቀጥ ተጽዕኖ ውጭ ናቸው ሊባል አይችልም። አብዛኛዎቹ በዚያ ደረጃ የሚገኙ ናቸው። የ building code የሚባለው ወይም ደግሞ የግንባታ ደረጃ በአንድ ሀገር መንግስት ይወጣል። ያንን ተግባራዊ ማድረግ ያስፈልጋል እና በኢትዮጵያ ውስጥ ያ ተተግብሯል ማለት አልችልም። በእርግጥ የግንባታ ፈቃድ ሲወጣ ከአንዱ ከመስፈርቶቹ አንዱ የአፈር ምርመራ ተደርጎበታል ወይ፣ ለመሬት መንቀጥቀጥ ተጋላጭነቱን የመዘነ ጥናት አስደርጓል ወይ አንድ ድርጅት ወይም ደግሞ የግል ባለቤት ሊሆን ይችላል ወይም የመንግስት ተቋም ሊሆን ይችላል። እና ትልቅ ፎቅ ሲታሰብ ያንን ታሳቢ አድርጎ ተሰርቷል ወይ አዲስ አበባ ውስጥ ብለን ብንጠይቅ በጣም ብዙዎቹ ያንን በአንድም ሆነ በሌላ መንገድ በጣም ትኩረት ተሰጥቶት አያደርጉም ማለት አይደለም፣ የሚያደርጉ አሉ ብዙ። በአመዛኙ ይህንን ስለማድረጋቸው በጣም እጠራጠራለሁ። እና እንደውም አይወራም እንጂ አንዳንድ ጊዜ ዝም ብለው እኮ የሚፈርሱ ቤቶች አሉ፣ ተሰርተው ሳያልቁ ወይም ተሰርተው አደጋ ብዙ ሳይደርስባቸው collapse የሚያደርግ አለ። አንዳንዱ አሁን መሀል ከተማ ስታዩ በተለይ ትምህርት ቤቶች አሁን የሚያስፈራ ቅርጽ ያላቸው የሚመስሉ ማለት ኮሽ ቢል የመሬት መንቀጥቀጥ ይቋቋሙት ይሆን ብሎ የሚያሰጋን አሉ። ለምሳሌ በአፄ ምኒልክ ዘመነ መንግስት በ1896 ነው፣ 1906 በፈረንጅ በጎርጎሮሳውያን አቆጣጠር ማለት ነው። ያን ጊዜ 6.8 በ Richter scale የተፈጠረ የሆነ መሬት መንቀጥቀጥ በኢትዮጵያ ስምጥ ሸለቆ ውስጥ ተፈጥሯል። 6.8 ይህ ትልቁ ነው እስካሁን በመሳሪያ ከተመዘገበው። ነሐሴ 19 ቀን ነው በኢትዮጵያ አቆጣጠር እና ክረምቱ በጣም ከባድ ክረምት ነበር። ያ መሬት መንቀጥቀጥ ሲፈጠር አዲስ አበባ ነዋሪዎች ወደ ቤተክርስቲያን ሄደው ሲጸልዩ በቃ ዓለም ልትጠፋ ነው የሚል እንትን ከመሬት መንቀጥቀጡ ጋር ተያይዞ ለምን የዚያን ጊዜ የእንጦጦ ቤተክርስቲያን ደወል ማንም ሳይነካው ደውሏል በመሬት መንቀጥቀጡ ምክንያት። አሁን የተፈጥሮ መሬት በራሷ መንገድ ነው፣ በራሷ እርምጃ ነው የምትሄደው። ያ የተፈጥሮ ክስተት ራሱን የመድገም እድል በጣም ሰፊ ነው። በማንኛውም ሰዓት ሊፈጠር ይችላል። ወደ ኋላ ታሪካችን ከሄድን ብዙ ብዙ ታሪክ አለ። ለምሳሌ ንጉሥ ሳህለስላሴ ከአንኮበር ተሰደው ደብረ ብርሃንን እንዲቆረቆሩ ያስገደዳቸው የመሬት መንቀጥቀጥ ነው የሚል መጽሐፍ ላይ ተጽፏል፣ ታሪክ መጽሐፎች ላይ። ለምሳሌ ቅርብ ጊዜ አሁን መጋቢት ውስጥ ነው ሚያዝያ ውስጥ በ Richter scale magnitude 2 የሆነች እዚህ እንጦጦ ተራራ ስር ተፈጥራለች እና በጣም እዚህ እንጦጦ አካባቢ ሽሮ ሜዳ ነዋሪዎች፣ ፈረንሳይ ለጋሲዮን ዮሐንስ ምናምን በተለይ ፎቅ ላይ ያሉ ሰዎች በጣም በጣም ደንግጠው ምንድን ነው የተከሰተው፣ እንደው እግዚአብሔር ፈቃዱ ሆኖ ቶሎ ጠፋ እንጂ በጣም ያስፈሪ ነበር አሉ። ያ የሚያገናዝበው ምንድን ነው? በማንኛውም ሰዓት የትኛውንም መጠን ያለው የመሬት መንቀጥቀጥ ሊመታ እንደሚችል የሚያመላክት ነው። ይሄ ተፈጥሮ ነገር ሁልጊዜ ጊዜውን ሰዓቱን ጠብቆ ሊመጣ ይችላል እና ተዘጋጅተናል ወይ ነው ጥያቄው። የዚህ አይነት መጠን ያለው ቢመጣ አዲስ አበባ ውስጥ ስንቱ ፎቅ ነው የሚቋቋመው? የአደጋ መከላከል በኮሚሽን ደረጃ እንግዲህ ከወሎ ድርቅ ጊዜ ይመስለኛል እሱ በዚያን ጊዜ ተቋቁሞ እስካሁን አለ። ግን ማደግ ባለበት ደረጃ አላደገም። አሁን በሌላ ሀገሮች ያሉት ተሞክሮች ስናይ የ Civil Protection Framework Authority ወይም ደግሞ Civil Protection Services Authority ወይም ministry ተብሎ በብዙ ሀገሮች ይቋቋማል። ለምሳሌ በጣሊያን በ ministry ደረጃ በሚኒስቴር መስሪያ ቤት ደረጃ የተቋቋመ ነው እና ምን ማለት ነው? የዜጎች ደህንነት አገልግሎት ሚኒስቴር፣ የዜጎች ደህንነት። ይሄ ማለት ምን ማለት ነው? በተፈጥሮም ሆነ በሰው ሰራሽ አደጋ አንድ አይነት ክስተት በሀገር ውስጥ ሲፈጠር ለዚያ አጣዳፊ ምላሽ የሚሰጥ፣ የሰው ሕይወትን የሚያድን፣ በንብረት ላይ ውድመትን እንዲቀንስ ቶሎ አፋጣኝ እርምጃ ወስዶ ሰዎቹን ሊሞቱ የሚችሉትን ቁጥር መቀነስ፣ አደጋ የደረሰባቸውን ወደ ሕክምና ወደ መጠለያ መውሰድ፣ ምግብ፣ አልባሳት መስጠት፣ ማዳን እና መልሶ ማቋቋም። ያን ማድረግ የሚቻለው እንደዚህ አይነት በሚኒስቴር መስሪያ ቤት ወይም ደግሞ በ authority ደረጃ እየተቋቋመ ተጠሪነቱ ለላይ ላይ የመንግስት አካል በጠቅላይ ሚኒስትር ቢሮ ማለት ነው እንግዲህ በእኛ ሀገር አሰራር። እና በዚህ ዙሪያ የሚደረግ ማንኛውም የንዋይ ድጋፍ በአንድ ቋት እየገባ ድጋፍ እየተሰጠ እነዚህን አሁን monitor የሚያደርጉ መስሪያ ቤቶች ይኖራሉ። የምርምር ተቋማት በተለይ አሁን የኛ ሙያ ምንድን ነው? በመሬት መንቀጥቀጥ፣ በመሬት መንሸራተት፣ በእሳተ ገሞራ ፍንዳታ፣ በድርቅ፣ በአየር ብክለት በዚህ አሁን እንሰራለን። እንግዲህ እንሞክራለን፣ እንሰራለን። ጥሩ ነው እስካሁን ያለ ነው መሆን እንደምንፈልገውም እንደሌላው ሀገር አደግን ባንልም ማለት ነው።
እንደዚህ ለሀገር፣ ለዜጋ፣ ለሀብት፣ ለንብረት ስጋት የሚሆን ክስተት በሚፈጠርበት ጊዜ መረጃ base አድርጎ፣ መረጃ የተመዘገበ፣ በሳይንስ የተደገፈ መረጃን ይዞ ያንን በር ማንኳኳት፣ እንዲህ አይነት ክስተት እየተፈጠረ ነው፣ surveillance ይፈልጋል፣ ክትትል ይፈልጋል። ስለዚህ እንደዚህ አይነት ነገር አለ፣ አይናችሁን ከፍታችሁ ጠብቁ። ከዚያ በኋላ ይሄ አይ ያሰጋል አያሰጋም፣ የመከላከያ ሎጂስቲክስ በየትኛውም ሀገር በነገራችን ላይ የአንድ ሀገር defense force በእንደዚህ አይነት የተፈጥሮ አደጋ በሚከሰትበት ጊዜ ለእንደዚህ አይነት ዓላማ፣ ለነፍስ አድን፣ ለህይወት አድን ዘመቻ engage ይደረጋሉ፣ ይወጣሉ ማለት ነው። ሰው የሚገድለው መሬት መንቀጥቀጡ ሳይሆን ህንፃዎች ናቸው ነው። በርዕደ መሬት ምክንያት በግንባታ ምህንድስናው ዘርፍ ከዚያ ጋር ተያይዞ በሚመጣ ድክመት ነው ትልቁ አደጋ የሚመጣው። ብዙ ጊዜ ህንፃዎች ደረጃቸውን ጠብቀው ስለማይሰሩ ይታያሉ። በነገራችን ላይ በመሬት መንቀጥቀጥ ጊዜ ለምሳሌ beam ኡ በደንብ ሳይታሰር እንደዚህ የተፈላቀቀበት ምናምን፣ ብረት ብዙ ጊዜ ጥንካሬ ነው ያንን መቋቋም የሚችል ንዝረትን ማለት ነው። እና በመጀመሪያ ዋናው ግንባታ ነክ ነገሮችን በጥራትና በእንትን መስራት፣ መስፈርቱን ያሟላ ስራ መስራት። ብዙ ጊዜ ሰዎች ቤት ውስጥ ካሉ ከቤት ውስጥ ቢሆኑ ይመረጣል። መሬት ተከፍታ አትውጠውም ሰውን። በነገራችን ላይ የፈለገ እዚያ እንትን ላይ አድርሶ ቢያነጥርህ ምንም አትሆንም። ችግር የሚሆነው ግን ተደርምሶ ይሄ እንትን ፍርስራሹ ምናምኑ ወይ ድንጋይ ከላይ ተወርውሮ ምናምን የሰው ልጅ ጭንቅላት ከመታ፣ ፍርስራሽ ከተከመረበት በሰው ላይ ነው፣ እሱ ነው አደጋ የሚሆነው እንጂ አሁን ሜዳ ላይ ብትሆንና መሬት መንቀጥቀጥ ቢፈጠር ምንም አትሆንም። እና የዚህ አይነት ንዝረት የሚመስል ነገር ከተሰማህ በተቻለ መጠን ከቤት ውጭ ለመሆን መሞከር፣ ግን ፍጥነት በየትና እንዴት እንደምትወጣ ጊዜ ከሌለህ corner አካባቢ recommend የሚደረገው እንደዚያ ነው። አሁን በየትኛውም ሀገር ወይ ጠረጴዛ ስር ይባላል። ምን ማለት ነው? Corner አካባቢ ሁን ሲባል አሁን ያን ማዕዘን ብናየው ስንት beam ይመጣበታል እዚያ ላይ? እዚያ ላይ አሁን ፎቅ ከሆነ አራት beam ኦች ይገናኛሉ። አንዱ vertical beam በላይና በታች ያለው ለዚያ floor ማለት ነው። ሌላው ከዚህ የሚመጣ beam አለ፣ ከዚህ የሚመጣ beam አለ። አሁን እዚህ ጋር ድክመት የሚኖረው እዚህ መሀል ላይ ነው። ብዙ ጊዜ ደርሶም ታያለህ። አሁን መሬት መንቀጥቀጥ ሲፈጠር ይሄ መሀሉ ነው collapse የሚያደርገው። ይሄ ይደረመሳል። ሲደረመስ እዚህ ጋር ትንሽ ድንኳን ነገር ትሰራና ማዕዘን አካባቢ ሰው እዚያ ጋር ቢጠለልባት ሊተርፍ የሚችልበት እድል ትሰጣለች ማለት ነው። ከዛ እንደገና ደግሞ ምናልባት እድል ካላገኘ፣ ቶሎ ብለህ ለመሮጥና ከቤት ለመውጣት እድል ካላገኘ ጠረጴዛ ስር ብትሆን ጥንካሬ ያለው ከሆነ እንግዲህ እንደ እድሉ ሊተርፍ ይችላል ማለት ነው። ሌላው የአዘቦት ስራ ነው እዚህ ሀገር መሰራት ያለበት። ባለፈው እኛ እዚህ ኤርትራ ምጽዋ ባህር ዳርቻ መሬት መንቀጥቀጥ ሲፈጠር ምንድን ነው የሆነው? መቀሌ፣ አድዋ፣ አዲግራት የሰሜን ኢትዮጵያ ከተሞች ሰሙ። ዜናውና social media ው ምን ምን ወራ? ሰሜን ኢትዮጵያን ትግራይን እንዳለ በመሬት መንቀጥቀጥ ተጥለቀለቀች። በቃ ከተሞች በሙሉ ንዝረት። ልክ ምንድን ነው በተለያዩ ከተሞች የተለያየ የመሬት መንቀጥቀጥ እንደተፈጠረ ሆኖ ነው ያወራው ሰው ማለት ነው። እና እኛ በሚዲያ ሄደን ያ የተለያየ መሬት መንቀጥቀጥ ሳይሆን ምጽዋ ባህር ዳርቻ አካባቢ የነበረው ንዝረት ነው። ሞገዱ በመሬት ስር መጥቶ ነው በተለያዩ ከተሞች ያሉ ሰዎች እንዲሰማቸው የሆነው እንጂ የተለያየ ቦታ በተለያየ ጊዜ ያማ ከሆነ መሬት በጣም አበደች ማለት ነው። እንደዚያ ሊሆን አይ ይህን ማጥራት በሚዲያ ወጥተን ያንን ስንናገር ህብረተሰቡ ግንዛቤ ይፈጥራል፣ ይረዳል። ያ ግንዛቤ መፍጠሪያ መድረክ መስፋት አለበት። እንደገና ደግሞ ይሄ የአንድ ሳምንት ዋይ ዋይታ ሳይሆን በቀጣይነት በተለያየ መድረክ፣ በተለይ በቴሌቪዥን የሳይንስ አምድ፣ ሳይንስ መድረክ፣ በፌዴራል ደረጃ response ምን ያህል እንደተሰጠ አላቅም። ቢኖር ግን ያ task መሆን የነበረበት ለእንደዚህ አይነት rapid response team ተብሎ ቅድም ያወራነው መስሪያ ቤት ቢቋቋም፣ የአደጋ መከላከል አሁን ያለው ትልቅ version፣ bigger version ማለት ነው። እሱ ቢቋቋም በዚያ ስር ሊዋቀር ሊቋቋም የሚችል ልዩ unit ነው ማለት ነው። ይሄ የልምድ ተሞክሮ ከብዙ ሀገሮች መውሰድ ይቻላል። ይሄ